ሰላም፣ እንዴት ናችሁ ቤተሰብ? እኔ ደህና ነኝ፣ ፈጣሪ ይመስገን። መጥቻለሁ በአዲስ ቪዲዮ ማለት ነው። ፀጉሬን እስቲ ትንሽ ልንከባከበው፣ እየተንከባከብኩ ነው። ታውቃላችሁ እንደምታዩ ፀጉሬን ከተቆረጥኩኝ አንድ ወር ከ20 ቀን ነው። No፣ አንድ ወር፣ አሁን የሚመጣው በ21 2 ወር ነው የሚሆነው። አንድ ወር ከ17 ቀን ከ20 ቀን አይበልጥም። ልክ ነው። እንደምታዩት አያችሁ እያደገልኝ ነው። ቅባት የምጠቀመው ይሄን ነው። ይሄን ነው የምጠቀመው። በጣም ቀይ ነው ቅባቱ፣ ያስፈራል። አያችሁ ቀይ ምንም አይታይም። እንትን ነው፣ ጥቁር የሆነ እንትን ነገር ነው። ያኔ ቀይ ወደ ጥቁር የሚሄድ ብልዝ የሚል ቅባት አይነት ነው። አያችሁ። ለማንኛውም ፀጉሬ በጣም እያደገ ነው። ከሚገርማችሁ ነገር እየፋፋ ነው። መጀመሪያ እንትን ስል በጣም ስስ ነበረ። እና ከሚገርማችሁ ነገር ፀጉር አላድግም ብሎ ሲጨንቃችሁ ማለት ነው። ሲያቃጥል፣ እውነት ያቃጥላል። አይገርማችሁም? ቅባቱ በጣም አደገኛ ነው። እሺ፣ ከገዛሁት ቅርብ ጊዜ ነው። ቢያንስ አንድ 20 ቀን ነው ቅባቱን ከገዛሁኝ። ግን ፀጉሬ ደግሞ እያደገ ነው። እያሳደገ ያለው ደግሞ ሌላ ጥቅም ነው። ይሄ ቅባቱ ብቻ ሳይሆን ሌላም ነገር የምጠቀመው አለ። ሌላ ጊዜ እነግራችኋለሁ። እሺ፣ አቃጠለኝ። እጄ በርበሬ እንዳለው ቅባቱ ያቃጥላል። የዛሬ አንድ ወር ከ20 ቀን መላጣ ነበረ። አንድ ፀጉር እዚህ ጋር አይታይም። ከሚገርማችሁ ነገር ማለት ነው። ቆይ ላሳያችሁን በደንብ ፀጉር አያችሁ። የዛሬ አንድ ወር ምንም አይታይም ነበር። ፊቴም እንደምታዩት እያያችሁ ነው። በጣም የሚወጣ እንትን አለ። I don't know በምን እንደሚጠፋ አላውቅም። ፊቴ በጣም እየተንገላታ ነው። ያው መድኃኒቱ ከሰራልኝ እነግራችኋለሁ፣ እየተጠቀምኩ ነው። እኔ ግን የአንድ መድኃኒት ሳይጠቅም አንናገርም ለማንም ማለት ነው። በቃ እንደዚህ ወደ በላኝ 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 በላኝ። Makes your hair long, strong and dark ይላል ቅባቱ ማለት ነው። ግን ከምን እንደተሰራ ራሱ አይናገርም። ከሚገርማችሁ ነገር ያው የእንግሊዘኛ እጥረት ነው። እሺ፣ የማይናገርበት ምክንያት እኔ መልኩን እዚህ ጋር አስቀምጠው ቢሆን አውቃለሁ፣ ግን በጽሁፍ ነው ያስቀመጠው። እኔ በጽሁፍ የት አባቴ ልወቀው? እንግሊዘኛ ነው። ምን ይላል መሰላችሁ? Amla hair oil ይላል። አሚላ ምንድን ነው? እስቲ አሚላ ትርጉም የምታውቁ? እዚህ ጋር መጣ። አሚላ እና ፀጉራችሁ እድገት እንዲጨምር ማለት ነው፣ ብዛት እንዲጨምር መፍትሄው እኔ ጋር ያለ ነው። እናንተ የፀጉር በራሴ ያየሁት ነው። እኔ ገና ፀጉሬ ሲበቅል ስስ ነበረ። የዛሬ አንድ ወር ከ20 ቀን ነው የተቆረጥኩት። ሲበቅል ስስ ነበር። አሁን ግን አያችሁ ብዛቱ፣ አያችሁ ብዝት እያለ እያደገልኝ ነው እና እያደገ ነው። ከሚገርማችሁ ነገር ብዝት ብሎ ማለት ነው። አሳያችኋለሁ ነው የምታስቡ እናንተ ብቻ ዋጋ ክፈሉ። Money ያስከፍላል፣ በነፃ አይደለም። ጎፈሬ እየሆነልኝ ነው። ሻሽ የለም፣ ሻሽ ቅርብ የለም፣ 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 የለም። ኧረ ጉዴ! የሚገርማችሁ ነገር አያችሁ፣ አይታይም ደግሞ ጨልማል። አንገቴ አሳይም። ካሜራው ደግሞ እኮ ካሜራ የሚይዝልኝ ሰው ማጣቴ እኮ ነው እንደዚህ የሚያደርገው ደግሞ። ለማንኛውም ፀጉር አጠቃቀም እኔ ጋ ኑ። እኔ ጋ ከመጣ አሁን ይኸው እንዳለ እንትን ሆኗል። ፀጉር ነው እንዳለ እንደዚህ ይዘው ማለት ነው።
ብቅል ብለዋል። 1 ወር ከ20 ቀኑ፣ በ5 ወር እሱ እንደዚህ ጎፈሬ ይሆናል። ለማንኛውም የሴት ጸጉር ማደግ በጣም ይከብዳል፣ ከባድ ነው። ቀላል እንዳይመስላችሁ እንዴ። እንደዚህ እኮ ሰርተን የሚያድግ አይደለም። አንዳንድ ሰዎች የዛሬ ወር ረጅም ነው፣ ይኸው ዛሬ እዚህ ደረሰ እያሉ የሆነ መድኃኒት ያሳዩናል። የውሸት ነው። ምንም መድኃኒት ተጠቀሙ፣ ከፈጣሪ ዘንድ ካልመጣ ጸጉራችሁ ይሄን አያድግም። ግን ብዛት እንዲኖረው ምናምን እንዲኖረው የምንጠቀመው መድኃኒቶች አሉ። ርዝመት ግን አንዴ ጸጉራችሁ አጥሮ ካደገ ሁለተኛ ምንም ብትጠቀሙ አያድግም። ለዛ ነው የተቆረጥኩት። ግን ስትቆረጡ ያድጋል። አሁን የኔ እያደገ ነው። ስትቆረጡ ያድጋል፣ ምክንያቱም ከውስጥ ስለሚበቅል ማለት ነው። እንደገና ይሄው እያደገ ነው። አሁን በደንብ እያደገ ነው። እያችሁ አይታችኋል። ፊቴ ነው ችግሩ። ፊቴ ላይ በጣም ብዙ ነገር ነው እየወጣ ያለው ማለት ነው። ያዛዝናል በደንብ ማለት ነው። ምን አደርጋለሁ ነው ፊቴ አያችሁ። እኔ ንጽት ያለች እንደዚች አይነት ብትሆን ጥሩ ነበረች። እዚህ ላይም አላያቸው፣ አፍንጫዬ ላይ ግን የለም። እዚህ ጋር አለ። አንዴ ካሜራ ለምን ያጠቁራል? እዚህ ጋር የለም። እዚህ ጋር እና እዚህ ጋር ነው። ግንባሬ ቅባት ነው መሰለኝ። I don't know፣ ቅባት ስቀባ እንዲያውን ይመጣላ። እሱ ነው መሰለኝ እንደዚህ እያደረገ ያለው። ብቻ ምን እንደሆነ አላውቅም። ሌላ ምን እንደሆነ I don't know፣ ምንም አላውቅም። ይሄ ነው ብዬ አስባለሁ አንዱ ነገር። ለማንኛውም ማለት ነው እቺን ቅባት ተጠቀሟት፣ ጥሩ ነች። አያቻት። አሁን እኔ በጣም ነው የሚያቃጥለው፣ ውስጥ ይገባል። ቀይ ግን ጥቅም አለው፣ ጥሩ ነው። አያችሁ ተበጥሯል። በቃ አሁን እንዲህ ይቀመጣል። ቢያንስ ለ40 ለ50 ደቂቃ ይቀመጣል። ከዛን ደግሞ ይህ ቅባት ከተቀመጠ በኋላ ላይ ደግሞ የሆነ like ካላችሁ አቮካዶና ሙዝ፣ ከሌላችሁም ደግሞ እንቁላልና ሽንኩርት፣ ይህን ሁሉ ካጣችሁ ደግሞ ካሮትን ቤት ውስጥ ካለ ካሮትን ታበስላላችሁ። ከበሰለ በኋላ ታወጡና ካሮቱን ትከታትፋላችሁ። ከዛን ትፈጫላችሁ። ከቀዘቀዘ በኋላ ትፈጩትና ያላችሁት ቅባት ጋር ቅልቅል ታደርጋላችሁ። ካላችሁት ቅባት የ oil ቅባት ማለት ነው ጋር ቅልቅል ታደርጉና ከዛ ፀጉራችሁ ማሳጅ ታደርጋላችሁ። ቢያንስ ለ40 ደቂቃ ካስቀመጣችሁ በኋላ ትታጠባላችሁ። خلاص ፀጉራችሁ እድግ ነው የሚለው፣ እድግ እድግ ይላል፣ ያድጋል። የምር የውሸት አይደለም። የኔን እያያችሁ ከሆነ ማለት ነው። በእኔ ማንም ሰው ማመን ይችላል። ስቆረጥ የዛሬ 1 ወር ከ20 ቀን ነው። መላጣ ነበርኩ። ይሄን አይል አደገ ማለት አስቡት። የዛሬ 3 ወር የት ይደርሳል? የዛሬ 5 ወር የት ይደርሳል? የዛሬ አንድ አመት የት ይደርሳል? እናያለን። እዛን ቀን አብረን አለን ማለት ነው። Bye፣ ደህና ሁኑልኝ። እሺ፣ subscribe አድርጉ YouTube ኤን፣ like ም share ም comment ም አድርጉ። ወዳችኋለሁ።